ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በመዲናችን አዲስ አበባ የቤት ኪራይ መጨመር በጽኑ ተከለከለ። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ የሰጡትን መግለጫ ታደምጣላችሁ በቤት ኪራይ ዋጋ ዙሪያ። በሌላ በኩል ክቡራን አድማጮች፣ ኢሰመኮ በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል ሲል በመንግስትና በሌሎችም ታጣቂ አካላት ተፈጽሟል ሲል የዘረዘራቸውን ወንጀሎች ይፋ አድርጓል። የምታደምጡት ሌላኛው ጉዳይ ነው። አንድ የፖሊስ አባል የዕድሜ ልክ እስራት በዛሬው ዕለት ተፈርዶበታል። ይህ የፖሊስ አባል ምን ፈጽሞ ነው የዕድሜ ልክ እስራት የተበየነበት? የምታደምጡት ሌላኛው ጉዳይ ይሆናል። እንዲሁ ክቡራን አድማጮች፣ የማስደምጣችሁ ሌላኛው መረጃ ደግሞ ከወደ ዩክሬን የተሰማው ጉድ አጀብ ያሰኘ ዓለምን እያነጋገረ ያለ መረጃ ነው። ይኸውም እንግዲህ ክቡራን አድማጮች፣ እንደምታውቁት ዩክሬን የተለያዩ በርካታ የጦር መሳሪያ ከተለያዩ ሀገራት ራሷን ከወረራ እንድትታደግ መሳሪያዎች እርዳታ መልክ እየተሰጣት ነው። ይህንን ተከትሎ ታዲያ የዩክሬን ባለስልጣናት የሚሰጣቸውን የእርዳታ መሳሪያ ወደ ጦርነቱ ከማዋል ይልቅ በህገወጥ መንገድ እጅግ በርካሽ ዋጋ ለሌሎች ሀገራት፣ ለታጣቂ ቡድኖች፣ ለራሷ ለተዋጊዋ ሩሲያ ጭምር እየቸበቸቡ መሆኑን አንድ መረጃ አጋልጧል። ይህም በርካቶችን ጉድ አሰኝቷል። የምታደምጡት ሌላኛው መረጃ ይሆናል። ክቡራን አድማጮች፣ እነዚህን ያስደመጥኳችሁ አጫጭር መረጃዎችን ዝርዝር አስደምጣችኋለሁ። ወደ መረጃዎቹ ዝርዝር አለፍኩ። አብረን እንከታተለው። በቅድሚያም አንድ የፖሊስ አባል በዛሬው ዕለት በዕድሜ ልክ ጽኑ እስራት መቀጣቱ ተሰማ። በአራት ወንጀል ተግባራት ላይ ተሰማርቶ ነበር የተባለው የፖሊስ አባል በዕድሜ ልክ ጽኑ እስራት እንዲቀጣ በዛሬው ዕለት ፍርድ ቤት በይኖበታል። ተከሳሽ ረዳት ሳጅን አሸናፊ ጫካ በመጀመሪያ ለጥበቃ በተሰጠው የጦር መሳሪያ አይሱዙ የጭነት መኪናን በማስቆም የመኪናውን አሽከርካሪ ተኩሶ በመግደል ክስ ተመስርቶበታል። በተጨማሪም ተከሳሹ የግል ተበዳዮች የሆኑትን መሐመድ ኡስማንና አደም አህመድ የተባሉትን የአካባቢው ነዋሪዎች በስራ ላይ እያሉ ለምን ዘፈን ታዳምጣላችሁ በማለት ሙዚቃ ወደሚሰማበት አቅጣጫ ጥይት ተኩሷል። እንዲሁም በግል ተበዳይ ወንድሙ አለሙ ላይ በውል በማይታወቅ ምክንያትም በጀርባውና በቀኝ እጁ ላይ ቀላል የአካል ጉዳት ያደረሰ ሲሆን፣ በአራተኛ ክስ ደግሞ የግል ተበዳይ ዘመድኩን አለኸኝን ተከሳሽ በያዘው የጦር መሳሪያ በመደብደብ በጀርባውና በቀኝ ዓይኑ ላይ ጉዳት ማድረሱን የቤንች ሸኮ ዞን አቃቢ ሕግ የሰውና የሰነድ ማስረጃን በማቅረብ ክስ መስርቶበታል። ክሱን ሲመለከት የቆየው የዞኑ ከፍተኛ ፍርድ ቤት የግራ ቀኙን በመመልከት ተከሳሽ ረዳት ሳጅን አሸናፊ ጫካ በዕድሜ ልክ ጽኑ እስራት እንዲቀጣ በዛሬው ዕለት በይኖበታል። የቤንች ሸኮ ዞን ከፍተኛ ፍርድ ቤት ፕሬዝደንት አቶ ቢኒያም ባቡ ውሳኔውን አስመልክቶ ለመገናኛ ብዙሃን ባስተላለፉት መልእክትም አንዳንድ ለሙያቸው ክብር የሌላቸውና ከሕዝቡና ከመንግስት የተሰጣቸውን አደራ የማይወጡ የፖሊስ አባላትም ከተጠያቂነት አያመልጡም ብለዋል። ወንጀልን ለመከላከል የሚከናወኑ ተግባራትም የአካባቢው ማህበረሰብ ከመንግስት አካል ጋር በመቀናጀት መስራት አለበት ያሉት ዳኛ ቢኒያም ባቡ ህዝብን ለመጠበቅ አደራ እንደተሰጣቸው የጸጥታ አካላትም የመንግስትና የህዝብ አደራን መጠበቅ እንደሚገባቸው በመግለጽ ከቤንች ሸኮ ዞን ኮሚኒኬሽን የተገኘው መረጃ ያመለክታል። በተያያዘ ዜና የፌዴራል ፖሊስ ከሌሎች የጸጥታና ደህንነት አካላት ጋር በመቀናጀት ለ1443ኛው የኢድ አልአድሃ አረፋ በዓል በሰላም እንዲከበር በቂ ዝግጅት ማድረጉን አስታውቋል። የእስልምና እምነት ተከታዮች በሙሉ በሰላም እንዲከበር ከጸጥታና ደህንነት አካላት ጋር በመቆም የበኩላቸውን ድርሻ እንዲወጡ ጥሪ ቀርቧል። በተጨማሪም ለመላው የእስልምና እምነት ተከታዮች ለ1443ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ እያልኩኝ ወደ ሌላኛው መረጃ አልፋለሁ። በሌላ ዜና ኢሰመኮ በኢትዮጵያ የመኖር መብት እጅግ የከፋ አደጋ ላይ ገብቷል ሲል አስታወቀ። ኮሚሽኑ ባለፉት 12 ወራት በመንግስት የጸጥታ አካላትና በታጣቂ ቡድኖች ኃይሎች በርካታ ጥሰቶች ተፈጽመዋል ብሏል። በዛሬው ዕለት ባወጣው ሪፖርት በሰሜኑ ኢትዮጵያ ክፍል በተካሄደው ጦርነት ተሳታፊዎች ተገቢውን ጥንቃቄ ባለማድረጋቸውም ሆነ ሆነ ተብሎ በሚፈጸሙ እርምጃዎች በመቶዎች የሚቆጠሩ ሰላማዊ ሰዎች ከፍርድ ውጪ ተገድለዋል ብሏል ኢሰመኮ። ከዚህም በተጨማሪ የሸኔ ቡድን አባላት በብዙ መቶዎች የሚቆጠሩ ሰላማዊ ሰዎች ላይ ግድያ መፈጸማቸውን ኢሰመኮ የገለጸ ሲሆን እንዲሁም የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የፋኖ ታጣቂዎች ደግሞ ከህወሓት ኃይሎች ወይም ከሸኔ ኃይሎች ጋር አብረዋል ያላቸው ሰዎች ላይ ከፍርድ ውጪ ግድያ ፈጽመዋል ብሏል። ኮሚሽኑ በዓመታዊ ሪፖርቱ በቤንሻንጉል ጉሙዝ ክልል በመተከል ዞን ጉባ ወረዳ አይሲድ ቀበሌ 20 የመከላከያ ሰራዊት አባላት በታጣቂዎች መገደላቸውን ተከትሎ የመንግስት የጸጥታ ኃይሎችና ሌሎችም የሲቪል ልብስ የለበሱ ሰዎች ከፍርድ ውጪ ግድያ መፈጸማቸውንና አንድ በህይወት የነበረን ሰው አስክሬን በእሳት ማቃጠላቸውም ጭምር አመልክቷል። ኢሰመኮ ባወጣው ሪፖርት የዘፈቀደ እስርና አፈና፣ ሐሳብን የመግለጽ የነጻነት መብት፣ ስድስተኛው ሀገራዊ ምርጫን፣ የታሰሩ ሰዎች መብቶችን በተመለከተና የሀገር ውስጥ ተፈናቃዮችን በተመለከተ ዝርዝር በርካታ መረጃዎችን አጠቃሎ ያወጣ ሲሆን በአጠቃላይ ባለው መረጃ እንደ ኢሰመኮ ገለጻ በኢትዮጵያ ውስጥ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል ሲል በዛሬው ዕለት ባወጣው ሪፖርት አስታውቋል። በሌላ ዜና በመዲናችን አዲስ አበባ የቤት ኪራይ ዋጋ መጨመር ተከለከለ። በአዲስ አበባ ከተማ ለቤት ኪራይ የወጣውን ደንብ እስኪሻሻል ድረስ የኪራይ ዋጋ መጨመር የማይቻል መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባዋ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ ለቤት ኪራይ የወጣው ደንብ እስኪሻሻል የቤት ኪራይ መጨመር አይቻልም ብለዋል። ከንቲባዋ በመግለጫቸው የከተማ አስተዳደሩ በየሶስት ወሩ የሚታደስ መመሪያ እንደነበረው አስታውሰዋል። ለቤት ኪራይ የወጣው ደንብም እስኪሻሻል ድረስ የቤት ኪራይ ዋጋ መጨመር የማይቻል መሆኑን ገልጸዋል። በከተማዋ ከፍተኛ የኑሮ ውድነት በመኖሩ በዜጎች ላይ ጫና እያስከተለ በመሆኑ የቤት ኪራይ መጨመር መከልከሉን አስረድተዋል። በመሆኑም የከተማ አስተዳደሩ በልዩ ሁኔታ አይቶ ደንቡ እስካልተሻሻለ ድረስ ምንም አይነት የቤት ኪራይ ጭማሪ ማድረግ ፈጽሞ አይቻልም ብለዋል ከንቲባዋ። አከራዮችም ሆኑ ተከራዮች ይህንን ማወቅ እንዳለባቸው ጠቁመው ክልከላውን ተላልፈው በሚገኙ ላይ ሕጋዊ እርምጃ የሚወስድ መሆኑን ገልጿል። በዚህ ዙሪያ ዜጎች መብትና ግዴታቸውን በቅጡ ተገንዝበው እንዲሰሩም ከንቲባዋ አስገንዝበዋል። በሌላ ዜና ከዩክሬን የተሰማው ዜና በርካቶችን አስገርሟል፣ ወቸው ጉድ አስብሏል። ዩክሬን ከፈረንሳይ መንግስት በድጋፍ የተሰጣትንና የሩሲያን ወረራ እንድታቋቋምበት የተለገሳትን ሁለት ሀዊትዘር ሴዛር የተባለ የጦር መሳሪያ የዩክሬን ባለስልጣናት በድብቅ ለሩሲያ መሸጣቸው ተጋለጠ። ዩክሬን የሩሲያን ወረራ መከላከል እንድትችል በሚል የጦር መሳሪያ ድጋፎችን በገፍ እያደረጉ ካሉ ሀገራት መካከል አንዷ ፈረንሳይ ስትሆን ፈረንሳይ በቅርቡ ለዩክሬን ልካቸው የነበሩ ሁለት ሀዊትዘር ሴዛር የጦር መሳሪያዎች በሩሲያው የጦር መሳሪያ አምራች ኡራል ፋብሪካ እንዲገቡ መደረጋቸውን ከ4 ወራት በላይ በዘለቀ የሩሲያና ዩክሬን ጦርነት የሩሲያ ኃይሎች በስፋት በተቆጣጠሩት የዶንባስ ግዛት የሚገኙ የፈረንሳይና የዩክሬን ምንጮች መግለጻቸውን ቡልጋሪያን ሚሊተሪ የተባለው የመረጃ አውታር ያጋለጠ ሲሆን ከቀናት በፊት ፈረንሳዊ የሕግ ባለሙያ ሬጂስ ዲ ካስቴኖ በይፋዊ የትዊተር ገጹ የፈረንሳዩን ፕሬዚደንት ኢማኑኤል ማክሮን ሁለት የፈረንሳይ መሳሪያዎችም በሩሲያ እጅ ውስጥ እንዲገቡ አድርገሃል። በመሆኑም የጦር መሳሪያዎች በሩሲያ ኦራል በድጋሚ ለመሰራት ሙከራ እየተደረገባቸው ነው። በዚህ ስራ ዋጋ እያስከፈልከን ነው በሚል ትችቱን ማጋራቱን አስታውሶ ከቀናት በኋላ የሩሲያው የጦር መሳሪያ አምራች የህግ ባለሙያውን ፕሬዚደንት ማክሮንን አመስግኑልን፣ ምንም እንኳን የጦር መሳሪያው በእኛ እጅ እንዳለ MSTA ዘመናዊ ባይሆንም በአቅሙ ይጠቅመናል የሚል ምላሽ መስጠቱንም አስታውቋል። በዶንባስ የሚገኙ ምንጮች የጦር መሳሪያዎቹ በሩሲያ ኃይሎች ተማርከው አሊያም ተመተው ሳይሆን ይልቁንም በዩክሬናውያን ባለስልጣናት በድብቅ ለሩሲያ ተሸጠው መሆናቸውን ሰነዶች መረጃ ማጋለጡን የጠቆመ ሲሆን ይሄው ዘገባ እንደገለጸው ከፈረንሳይ ለዩክሬን የተሰጡት የጦር መሳሪያዎች በደላላዎች አማካኝነት ሩሲያ እጅ ውስጥ እንደሚገቡ ጠቅሶ እነዚህ ሀዊትዘር ዘመናዊ የጦር መሳሪያዎች እያንዳንዳቸው በ20,000 ዶላር መሸጣቸውንና በዚህ መንገድም በሩሲያ እጅ መግባታቸውን ተከትሎ ሩሲያ የጦር መሳሪያዎቹን ለማክሸፍ የሚያስችሉ ስሪቶችን በፍጥነት ማዘጋጀቷ ተገልጿል።
የዩክሬን ከፍተኛ ባለስልጣናት በሚስጥርና በፍጥነት በደላላዎችና በብዙ ሰንሰለት አማካኝነት ሸጠዋታል የተባለው ይሄው የጦር መሳሪያ ለሩሲያ ብቻ ሳይሆን የዩክሬንንም ዘራፊ ወታደሮች ከኔቶና ምዕራባውያን ሀገራት በድጋፍ የቀረበላቸውን የጦር መሳሪያ ተቆጣጣሪ በሌለውና ድብቅ በሆነ በረዥም ሰንሰለት ባለው መገበያያ በ dark web አማካኝነት ለሰሜን አፍሪካና መካከለኛው ምስራቅ ሀገራትም ገዢዎች በቅናሽ እጅግ በረከሰ ዋጋ እየቸበቸቡት እንዳለ ማረጋገጡን የዘገበው ይሄው የሚሊተሪ ድረገጽ ይህንን ህገወጥ ሽያጭ በሚመለከት ዓለም አቀፉ የፖሊስ ተቋም ኢንተርፖል ሳይቀር መረጃው እንዳለው ጠቅሶ ነገር ግን አሜሪካን ጨምሮ ምዕራባውያን ሀገራት በድጋፍ ያቀረቧቸው የጦር መሳሪያዎች ዩክሬንን ከማገዝ ወጥተው ወደ ሌሎች ሀገራት መዘዋወራቸውና መቸብቸባቸውን የሚከታተሉበትና የሚቆጣጠሩበት መንገድ አለማመቻቸታቸው ችግሩን እንዳባባሰውና በወረራ ላይ ባለችበት በአሁኑ ሰዓት ዩክሬንን በዚህ አይነት መንገድ በይፋ መወንጀልም እንደከበዳቸው ይገልጻሉ። በአሁኑ ወቅትም በሩሲያ እጅ እንደሚገኙ የተነገረላቸው ሁለት የሐዊትዘር ፈንጂዎች በባለሙያዎች ጥናት እየተደረገባቸው በመሆኑ ሩሲያውያኑ የጦር መሳሪያዎችን አሰራርና ቴክኖሎጂን በመድገም የጦር መሳሪያ አቅማቸውን ለማሳደግ ከዩክሬን በኩል ተመሳሳይ የጦር መሳሪያ ጥቅም ላይ ቢውሉ መከላከልና በአስቸኳይ ማውደም የሚያስችሉ መሳሪያዎችን በፍጥነት እያመረቱ እየተዋጉ መሆኑን ይህ መረጃ በስፋት አጋልጦ አንብበናል። በመጨረሻም የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ በጥይት ተመተው መገደላቸው ተሰማ። ፖለቲካዊ ቅስቀሳ ላይ ሳሉ በጥይት ተመተው የነበሩት የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ ሕይወታቸው ማለፉ ተሰምቷል። ዛሬ ማለዳ ሺንዞ አቤ ላይ ጥቃቱን ያደረሰው ግለሰብ ከኋላቸው መጥቶ ሁለት ጊዜ ደጋግሞ እንደተኮሰባቸው ተዘግቧል። የሀገሪቱ ጠቅላይ ሚኒስትር ፉሚዮ ኪሺዳ በከፍተኛ ሐዘን ውስጥ ሆነው እንባቸውን ለመቆጣጠር እየታገሉ ለመገናኛ ብዙሃን ጋዜጠኞች በሰጡት መግለጫ አቤ በአስጊ ሁኔታ ላይ መሆናቸውን ተናግረው ነበር። ጨምረውም በአሁኑ ወቅትም ዶክተሮች የቻሉትን ሁሉ እያደረጉ መሆናቸውን በመጥቀስ የቀድሞው ጠቅላይ ሚኒስትር አቤ ሕይወታቸው እንዲተርፍ ከልባቸው እየጸለዩ መሆኑን ተናግረው ነበር። ነገር ግን ይህንን ተናግረው ሳያበቁም ሺንዞ አቤ ሕይወታቸው ማለፉን ከሆስፒታል ተሰምቷል። በቀድሞው የጃፓን ጠቅላይ ሚኒስትር ላይ ተኩስ የከፈተው የ41 ዓመቱ ግለሰብ በጸጥታ ኃይሎች በቁጥጥር ስር ውሎ ምርመራ እየተደረገበት ነው ተብሏል። በማህበራዊ ሚዲያ ላይ በስፋት የተጋሩትና እስካሁን ትክክለኛነታቸው የተረጋገጡ ተንቀሳቃሽ ምስሎች የሕክምና ባለሙያዎች መሃል መንገድ ላይ የቀድሞውን ጠቅላይ ሚኒስትር ከበው የሕክምና እርዳታ ሲያደርጉ በስፋት ታይተዋል። ጃፓንን ለረጅም ጊዜ በጠቅላይ ሚኒስትርነት ያገለገሉት ሺንዞ አቤ ግድያ ከሀገሪቱ አልፎ መላው ዓለምን እያነጋገረ ይገኛል። ግድያውን በተመለከቱ በርካታ መረጃዎች ወጥተዋል። ከዋና ከተማዋ ቶኪዮ በስተደቡብ በ480 ኪሎ ሜትር ርቀት ላይ በምትገኘው ናራ ከተማ ውስጥ ነበረ በተካሄደ የምርጫ ቅስቀሳ ላይ ቅስቀሳ እያደረጉ ነበር ግድያው የተፈጸመባቸው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።